ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የማክዳ ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር አብዝቶ እንዲሰጣችሁ ልባዊ ምኞታችን ነው። ዛሬ በዕለቱ ወደ እናንተ የምናደርሰው መርሃ ግብር የሀገር በቀል እጽዋት ጥቅሞች፣ ይህንን ርዕስ ይዘን በዕለተ ማክሰኞ ወደ እናንተ ልናደርስ ተዘጋጅተን ዝጋላ አያሌውና እኔም ኤርሚያስ ክንዴ ስቱዲዮ ተገናኝተናል። አብራችሁን ቆዩ። በዛሬው ወደ እናንተ የምናደርሰው አገር በቀል እጽዋት ቃጭማ ወይም ጉሎ። ጉሎና ቃጭማ ብዙዎቻችን ተመሳሳይ አድርገን የምንወስዳቸው አለን። ጉሎን የማናውቅ ቃጭማን ብቻ የምናውቅ አለን። ጉሎን አውቀን ቃጭማን የማናውቅ አለን። ስለ ቃጭማ ስለ ጉሎ ጥቅም የማናውቅ ብዙዎቻችን ነን። እነዚህን ነገሮች አሰናድተን ይዘን ቀርበናል። ተከታተሉን፣ እንዳያመልጣችሁ። ብዙ ጥቅሞች አሉት። ዝጋለ እንዴት አደርክ?
እንደምን አደርህ ኤርሚያስ?
እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ያው ቸር አምላክ ነው። እንደኛ ክፋት ሳይሆን እንደሱ ቸርነት እስከዚህ ዕለት ድረስ አድርሶናል።
እውነት ነው።
እግዚአብሔር ለዘላለም ስሙ የከበረና የተመሰገነ ይሁን።
አሜን።
በዛሬው መርሃ ግብራችን እንግዲህ ስለ ቃጭማ፣ ስለ ጉሎ ስሙ ከስሙ ጀምሮ የሚምታታብን ሰዎች አለን። እስኪ ስለ ቃጭማና ስለ ጉሎ አንዳንድ ነገሮች እንድናወራ ፈልጌ ነው።
መልካም እንግዲህ ኤርሚያስ፣ ውድ ተመልካቾቻችን እና አድማጮቻችን ይሄ ማክዳ ሚዲያ ነው። የማክዳ ቤት ነው። ሰፋ ያለ ቤት ነው። ገባ ገባ በሉ። ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ ተቀላቀሉን፣ አበረታቱን፣ አግዙን። በርካታ ነገሮችን እንደምንሰራ ታያላችሁ። ስለዚህ የእናንተ ድጋፍ ያስፈልገናል። መልካም እንግዲህ ዛሬ ቆይታ የምናደርገው እንግዲህ ቃጭማ ወይም ጉሎ ላይ ይሆናል። ኤርሚያስ እንግዲህ በየሳምንቱ ማክሰኞ ማክሰኞ የምናቀርበው መርሃ ግብር ነው። እንግዲህ ቃጭማና ጉሎ በተለምዶ አንድ አድርገን ነው የምንጠራቸው፣ ነገር ግን ይለያያሉ። ቃጭማ ተብሎ የሚጠራው ትልቁ ዛፍ ነው፣ ፍሬውም ትልቅ ነው።
አዎ ትልልቁ እንትን ማለት ነው። ፍሬው ትላልቅ የሆነው ቅጠሉ ሰፋፊ የሆነው ማለት ነው።
ጉሎ የሚባለው ደግሞ ትንሹ ነው። አንዳንዴ በተለምዶ የወፍ ቃጭማ ተብሎ ይጠራል።
አዎ ክፍለ ሀገር በተለምዶ እኔም አውቀዋለሁ።
የወፍ ቃጭማ ተብሎ ይታወቃልና ሁለት ናቸው በአይነት፣ ሶስትም ያደርጓቸዋል። የቆላ ቃጭማ የሚባል አለ፣ ግን እሱን አላጠና ነው። ግን አብዛኞቹ ሊቃውንት እንዳጠኑት ሁለቱን ነው እኔ የማውቃቸው። እንግዲህ የሁለቱን ጥቅም ነጣጥለን እናያለን ማለት ነው። እንግዲህ አብዛኛውን ቃጭማ ብዙ ጊዜ አንጠቀመውም። ክፍለ ሀገር ላይም ሆነ ያው የቅባት እህል ነው ይባላል፣ ከዚህ ውስጥ ይመደባል። ግን ስንጠቀመው አንታይም። ዘይት ይሆናል ይባላል፣ ወደ ውጭ ኤክስፖርት ይደረጋል፣ ገጠር ላይ ለማሰሻነት ይጠቀሙታል። ከዛ የዘለለ ብዙ አንጠቀምበትም ሀገር ውስጥ።
አይ ዘይት እንደሚሆን እኔም አውቃለሁ፣ ዘይቱን አውቀዋለሁ።
አዎ። ግን ጉሎ ግን ብዙ ነገር ነው የምንጠቀሙበት። ለምሳሌ ምርምር ላይ ምን ይገኝበታል መሰለህ? አሁን በሕክምና በጣም የሚከብደው በሽታ የሪህ መድኃኒት ነው ተብሎ ተጠንቷል። ለሪህ እንግዲህ የሪህን ያህል እንግዲህ የሪህ በሽታ ባህሪውን አንተ እንግዲህ ብትነግረኝ የተሻለ ነው። ባህሪው ምንድን ነው ማለት አሁን ይህ መድኃኒቱን ከሕክምናው ጋር ማያያዝ ስንችል ሎጂኩ ምንድን ነው? ይሄ ሪህን ሊፈታ የሚችለው የሪህ በሽታ አጽም ላይ ነው፣ ስጋ ላይ ነው፣ ምን ላይ ነው? እስኪ ስለ ሪህ የሆነ ነገር ንገረኝ።
ሪህ ማለት uric acid ሲጨምር ነው።
Okay።
አሁን uric acid ማለት የሽንት ላይ ሽንትን ስናጣራ የሚመጣ አሲድ ነው። ያ አሲድ ሲጨምር ነው እንግዲህ ሪህ የሚፈጠረው።
Okay፣ መልካም።
እና የአሲድ በጨመረ ቁጥር መገጣጠሚያ ላይ እና የተለያዩ አካል ክፍል ላይ ድርቀትን ይፈጥራል ይባላል። እንግዲህ ያው ሰፋ ያለ ጥናት አላደረኩበትም። ነገር ግን ምንድነው መሰለህ ብዙዎቻችን በእርግጥ ሕክምና ሲባልም ምን አለ መሰለህ የሰጡንን ነው የምንቀበል እንጂ ራሳችን አጥንተን ራሳችን መርምረን የምናየው ነገር የለንም።
መልካም።
እና ያንን ነገር መመርመር ቢቻል ጥሩ ነው ብዬ አምናለሁ።
አይ እንዲሁ logically ው ምንድን ምን ይመስላል ነባራዊ ሀቁ ነው። አሁን ለምሳሌ ይሄ ጉሎ ለሪህ መድኃኒት ከሆነ ከጉሎ የሚገኝ ፈሳሽ ሪህ ውስጥ ያሉትን በሽታ የሚያመጡትን ነገሮች ወይ ይቀንሳቸዋል ወይ ያጠፋቸዋል የሚለውን
እኔ ምን ብዬ አምናለሁ መሰለህ፣ አሁን Uric acid ሲጨምር መገጣጠሚያዎች ላይ ያሉ ቅባቶች ይደርቃሉ።
የመኮመታተር ነገር ይመጣል።
አዎ፣ እነሱ ነገሮች ሲደርቁ ይሄ ደግሞ ቅባት ነገር ስላለው ክዶ ያንን የደረቀውን ቦታ ሊያለሰለስ ይችላል ብዬ ነው ማምነው በእኔ።
መልካም።
ግን detail ጥናት ቢደረግ የተሻለ ነገር ይመጣል ብዬ አምናለሁኝ።
Okay፣ እንግዲህ ጉሎ እዚህ ተጨማሪ ለብዙ ነገር ነው የሚሆነው። ዘይቱ በተለይ ለብዙ ነገር ነው የሚሆነው። ለራስ ምታት ሁሉ ይሆናል። አሁን እንዳልከው ለመገጣጠሚያ ችግር ላለባቸው፣ ለጀርባ ህመም ተብሎ ነው የተጠናው። በዚሁ አጋጣሚ ደግሞ ጫካ ውስጥ ደግሞ የሆነ ሰው አግኝተህ
Interview እያደረኩት ነበር።
አይቻለሁ እና እሱ ራሱ ያ በቃ እኔ ግርም ነው ያለኝ እዛ ማጠብቀው ሰው።
ስለ በሬ የበሬ ጫንቃ ማለስለሻ ይሆናል ነው ያለን። ከዚህ ከኛ ቪዲዮ ቀጥሎ የምንለቀው ይሆናል ቻናሉ ላይ ያገለግላል። እሱ ጉሎ የሚባለው ማለት ነው። እሱ ጉሎ የሚባለው ክፍለ ሀገር ታውቀዋለህ? አዎ። ለምጣድ ምን
ማሰሻ።
ለምጣድ ማሰሻ ይሆናል።
ለእንትን ለበሬ ጫንቃ።
አሃ፣ ለበሬ ጫንቃ ማለት እንዴት ነው?
በሬው ጫንቃው ሲገሸለጥ ይሄን በወይራ ሙቀጫ ትተኩስለታለህ።
ደስ ይላል። በጣም በጣም ደስ ይላል።
አዎ፣ ደርቆ ውስጡ እንደ አይብ ይወጣዋል። ያንን
ሲጨቀጨቅ ማለት ነው። በሆነ ነገር
ሙቀጫ ኧረ ይወቀጣል ሙቀጫ ያ ሲጨቀጨቅ ከዚህ ያንን ታወጣና እበሬው ላይ በወይራ ሙቀጫ ነው፣ የእንጨት ሙቀጫ አይሆንም።
በወይራ ነው፣ በወይራ ሙቀጫ ነው፣ በሌላ አይወቀጥም።
በወይራ ሙቀጫ አይ ለበሬውም ስተኩስበት በወይራ ሙቀጫና ቅቤውን ተዚያ ጋር ልውስ ታደርግና ይሄ ደግሞ የቤት ጥርጣሻ ሳር ቤቶች ምናምን።
አሃ፣ ጠቀርሻው ማለት ነው።
ጥርጣሻው እዚያ አካባቢ ሳር ቤት ያለ አይደል እንዴ?
አዎ፣ አውቀዋለሁ አውቀዋለሁ።
እኮ እሱ ይደረግና ከድምድማቱ ላይ እሱን ታደርግና አብረህ ትወቅጠዋለህ። ተበሬው ላይ መተኮስ ነው።
ጫንቃው እንትን እንዳይል እንዳይቆስል ማለት ነው።
ጫንቃው ሲቆስል ነው።
ሲቆስል ነው።
ምቼ የመታው ሲሆን
አይ ጫንቃው ሲቆስል ይሄ ቀንበር ሲደረግበት ጫንቃው ሲቆስል
ሲደረግ እና ተፌጦ ጋር።
ተፌጦ ጋር ፌጦም ይጨመርበታል።
አዎ፣ ፌጦ ታደርግና ፌጦውን አብረህ ድልዝ ታደርጋለህ። ሁሉም ትቀምማለህ። አንዴ ቅመማ ቅመሙ ብዙ እጽዋቶች አሉ። ከዚያ ወዲያ በ2 ቀን በሬ ይሽራል። መፈንቀል ነው እርሻው።
እኔ ምልህ ለሰው አይሆንም። የሰው ቁስል ሲሆን እንደዚያ ቢደረግስ ምን ችግር አለ? አሁን ሰው እግሩ ቢቆስልበትና ለበሬው እንደተደረገው ልክ ለሰው ቢደረግስ?
እንትን ይሆናል።
ምን?
ይሄ ፌጦውና ፌጦ ይሆናል ለሰው። ፌጦን ቅጥቅጥ አድርጎ ያንን ቁስል ታለበት ሰውየው ላይ ማሰር።
አሃ፣ ጉሎ ግን ይሄ ጫቅማ አይሆንም ማለት ነው።
እሱ አይሆንም። እና ሌሎች ደግሞ ምናምን እነኚህ እንትኖች አሉ።
አይ በጣም አሪፍ አሪፍ እንትን ነው። አመሰግናለሁ። እንዲያዩት ነው የምጋብዘው።
መልካም፣ እንግዲህ ስለዚህ ስለ ጉሎ ሁለት ናቸው፣ ቃጭማና ጉሎ። ቃጭማ ትልቁ ነው፣ ጉሎ ትንሹ ነው። አሁን በስፋት ያወራ ነው የቃጭማን ሳይሆን የጉሎን ታሪክ ነው ወይም የጉሎን ምስጢር ነው። ወደፊትም እንደነዚህ አይነት ቪዲዮዎችና አንዳንዶቹን እየመዘዝን አንዳንድ እጽዋት የምንሰራ ይሆናል። እንግዲህ ለዛሬ ያለን ቆይታ ይሄ ቢሆን ብያለሁ ኤርሚያስ።
እሺ፣ አመሰግናለሁ ዝጋለ። የማክዳ ሚዲያ ተከታታዮቻችን ስለ ጉሎ እና ስለ ቃጭማ ቆይታ ያደረግነው መርሃ ግብር ይህንን ይመስል ነበር። አብራችሁን ስላላችሁና ስለምትከታተሉን ሁልጊዜም የማክዳ ቤት የእኛም ቤት ነው ብላችሁ ስለምትቀላቀሉን ከልብ እናመሰግናለን። ሰናይ ጊዜ።